ሰዓቱ አሐዱ አንኳር ተጀምሯል። አማኑኤል ጀንበሩ ነኝ። በታላቁ የህዳሴ ግድብ ዙሪያ የሶስቱ የተፋሰሱ ሀገራት አለመግባባት በአፍሪካ ህብረት እንዲፈታ የጸጥታው ምክር ቤት ወሰነ። የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ኢትዮጵያ፣ ሱዳንና ግብጽ የተቋረጠውን የድርድር ሂደት እንዲቀጥሉም ጠይቋል። በተባበሩት መንግስታት የዩናይትድ ስቴትስ አምባሳደር ሊንዳ ቶማስ ግሪንፊልድ ድርድሩ በአፍሪካ ህብረት እንዲመራና በአስቸኳይ እንዲጀመርም አሳስበዋል። ዩናይትድ ስቴትስ አለመግባባቱ እንዲፈታ ትክክለኛው አደራዳሪ የአፍሪካ ህብረት ነው ብላ እንደምታምን ተናግረው ሀገራቸው አስፈላጊውን ፖለቲካዊና የቴክኒክ ድጋፍ እንደምታደርግም ገልጿል። ፍትሐዊ የሆነ የውሃ ሙሌት ሂደት እንዲፈጠር ከሶስቱም የተፋሰሱ ሀገራት ፖለቲካዊ ቆራጥነት ይጠየቃልም ብለዋል። የአውሮፓ ህብረት በበኩሉ በአፍሪካ ህብረት የሚመራው ድርድር ተጠናክሮ እንዲቀጥል አሳስቧል። ጨምሮም ከዩናይትድ ስቴትስና ከተባበሩት መንግስታት ጋር በመሆን በታዛቢነት ለመርዳት ዝግጁ ነኝ ብሏል። በተባበሩት መንግስታት የሩሲያ ተወካይ ቫሲሊ ኔቤንዚያም ምክረ ሀሳባቸውንም ሰጥቷል። ኢትዮጵያ፣ ግብፅና ሱዳን በፍጥነት በዩናይትድ ስቴትስ ኒውዮርክ ከተማ ተገናኝተው በትኩሱ ቢመክሩ አጋጭ ሀሳቦችን መፍታት ይችላሉ ብሏል። ኢትዮጵያ ሁለተኛ ዙር የግድቡን ሙሌት መጀመሯን ካስታወቀች በኋላ ግብፅና ሱዳን ለጸጥታው ምክር ቤት አቤቱታቸውን አስገብተው ነበር። ዋነኛ ጥያቄያቸውም ወጥ የሆነ አሳሪ ስምምነት እንዲደረግ ምክር ቤቱ ግፊት እንዲያሳድር መሆኑ ይታወቃል። የጸጥታው ምክር ቤት ውሳኔ ውጤታማ ዲፕሎማሲ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ሐሙስ በመንግስታቱ የጸጥታ ምክር ቤት የቀረበው የታላቁ ህዳሴ ግድብ ጉዳይ የሶስትዮሽ ድርድሩ ወደ አፍሪካ ህብረት እንዲመለስ በሁሉም የምክር ቤት አባላት ዘንድ የተገኘ ትልቅ ዲፕሎማሲያዊ ስኬት ነው ብሏል። ቋሚ አባላትም ሁሉም በሚባልበት ደረጃ ወደ አፍሪካ ህብረት እንዲመለስ አድርጓል። ከዚህ በኋላ የአፍሪካ ጉዳይ በአፍሪካ እንዲታይ የሚደረግ ሆኗል ነው ያሉት። በኒውዮርክ ኢትዮጵያውያን ያሳዩት ሰላማዊ ሰልፍ ትልቅ አዎንታዊ ተጽዕኖ ያሳደረና ሁሉንም የሚያስመሰግን ተግባር መሆኑንም አብራርተዋል። ቀደም ብሎ በናይል ተፋሰስ ሀገራት አምባሳደሮች ውይይት መደረጉን ያስታወሱት አምባሳደር ዲና ሱዳንና ግብጽ ግድቡን የጸጥታ ጉዳይ ለማድረግ የሞከሩበት መንገድ አግባብ እንዳልሆነ፣ ግድቡ የልማት አጀንዳ እንደሆነ አምባሳደሮቹ አጽንኦት መስጠታቸውን ገልጿል። የጸጥታ ምክር ቤት ጉዳዩን አይመለከተውም፣ የአረብ ሊግ ጥያቄ የአፍሪካ ህብረትን የመናቅና አሳንሶ የማየት ጉዳይ እንደሆነም አምባሳደሮቹ መናገራቸውን ጠቁመዋል። በቤኒሻንጉል ጉሙዝ ክልል አቀፍ የስምንተኛ ክፍል ፈተና ከሐምሌ 5 እስከ 7 እንደሚሰጥ ተገለጸ። በትምህርት ቢሮ የስርዓተ ትምህርት ዝግጅትና ተቋም ግንባታ ምክትል ቢሮ ኃላፊ አሰበላ ሀዜን እንደገለጹት በአብዛኛው የክልሉ ቦታዎች ፈተናው ተሰራጭቷል። በፈተናው ወቅትም ተማሪዎች በጥብቅ ዲሲፕሊን መፈተን እንዳለባቸው አሳስበዋል። ምክትል የቢሮ ኃላፊው ፈተናው በሰላም እንዲጠናቀቅም ሁሉም የማህበረሰብ ክፍል የበኩሉን እንዲወጣ ጥሪ ማቅረባቸውን ከክልሉ ትምህርት ቢሮ ያገኘነው መረጃ ያመላክታል። ከውጭ የኬንያ የሕክምና ምርምር ማዕከል የእንግሊዝን የኮቪድ-19 መመርመሪያ መሳሪያዎች ሊጠቀም መሆኑን አስታወቀ። መሳሪያዎቹ የምርመራ አቅማቸው ከፍተኛ እንደሆነም ተነግሮላቸዋል። በተጨማሪም መሳሪያው አዳዲስ የኮቪድ-19 ዝርያዎችን ለመለየት የሚያገለግልም ነው ተብሏል። በእንግሊዝ ድጋፍ የተገኙት መሳሪያዎቹ ኬንያ ቫይረሱን ለመከላከል እያደረገች ያለችውን ጥረት አንድ እርምጃ ወደፊት እንደሚወስድ ተገልጿል። በኬንያ በርካቶች በኮቪድ-19 ምክንያት ሕይወታቸውን ማጣታቸው ይታወቃል። ሀገሪቱ ቫይረሱን ለመከላከልም የእንቅስቃሴ ገደብ ጥላ እንደነበር አይዘነጋም። ውድ ቤተሰቦቻችን፣ የሰዓቱ አሐዱ አንኳር የተከታተላችሁትን ይመስል ነበር።